ብሬክስ ሀበሻዊ መልእክት አስተላልፏል። ብሬክስ ሀበሻዊ መልእክቱ ምንን እየተመረከዘ ነበር? አብረን የምናየው ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ የቻናሌ ቤተሰቦች፣ ለቻናሌ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቻናሉን ተቀላቀሉ። ነባር ቤተሰቦቼ ቪዲዮውን like፣ share እያደረጋችሁ እንድታበረታቱኝ በትህትና እጠይቃለሁ። እውነቴን ነው፣ ምስጋናዬ ከልብ እየላቀ ነው። ውድ ቤተሰቦቼ like እያደረጋችሁኝ ነው፣ subscribe ም እያደረጋችሁኝ ነው። Comment ም ብዙ comment ኦችን አያለውኝ። አመሰግናለሁ። መጥፎም ጥሩም comment ለምጽፉልኝ ውድ ቤተሰቦቼ ሁላችሁንም ከልብ አመሰግናለሁ። ምክንያቱም ሀሳብ አስተያየታችሁ ይጠቅመኛልና በመጥፎም የኮመታችሁ ጥሩም የኮመታችሁ አመሰግናለሁ ብያለሁ። በዛ አጋጣሚ እንግዲህ ወገናችን ቴዲ ራያ ከሞተ እንግዲህ ወደ 40 ቀን ገዳማ ሊሆነው ነው። ሁላችንም ይሄ የምናውቀው ነው። እና ብሬክስ ሀበሻዊ ወጥቶ ትናንትና መልእክቱን አስተላልፏል ማለት ነው። ብሬክስ ምን አለ? ብሬክስ እንግዲህ ባደረብን ከባድ ሀዘን እና ችግር የቴዲ ሀዘን በጣም ከባድ ነው። ስለዚህ በሱም ሀዘን ምክንያት ለወር ያክል ስራ እንዳቋረጡ ወጥቶ ተናግሯል ማለት ነው ብሬክስ። ከአሁን በኋላ ግን ያው እንግዲህ ለ customer ኦቻችን ያ ሁሉ ነገር ክፍት ነው። ፓስፖርቶች እንዲሁም ሌሎች ሌሎች ነገሮች በቃ በብሬክስ በኩል የሚካሄዱ ነገሮች ከአሁን በኋላ ክፍት ናቸው፣ ወደ ስራ ተመልሰናል ብሎ መልእክቱን አስተላልፏል ማለት ነው። ያው መቼም እንግዲህ ዋ ብሎ ጉርስ አይቀርም፣ ሞተ ጋይ ሞትም ምንም ማድረግ አይቻልም። ምን ሲል ተናግሯል ብሬክስ? እንግዲህ አንዳንድ ነገሮችንም እየጠቀሰ አልፏል ማለት ነው። እነሱ ምንድን ናቸው? ስለ ቴዲ እንግዲህ ያለውን ሀዘን በጣም ብሬክስ እንደምታዩት ልቡ ተሰብሯል፣ ልባቸው ተጎድቷል፣ ልባቸው ደምቷል። ግን ምን ታደርጉታላችሁ? ያው የእርስ በርስ ጸብ መገዳደል መጥፎ ነውና እንግዲህ ያው እንደምታዩት አሁንም በ private እንዳለ ነው የቴዲ ገዳይ። ማለትም ለተመልካች ለሚዲያ ብቻ ነው private የሆነው። በነገራችን ላይ ለነሱ ለቤተሰቦቹ private አይደለም። ለቤተሰቦቹ፣ ለወላጆቹ እንዲሁም ለዘመድ አዝማዶቹ private አይደለም። ብሬክስ እንግዲህ ትንሽ በብዙም ባይሆን ቀንጨብ አድርጎልናል። ስለ ቴዲ ጉዳይ ብሏል እንግዲህ ብሬክስ ማለት ነው። ስለ ቴዲ ጉዳይ ከቤተሰቦቹ ጋር እንግዲህ እየተመካከርን ነው። Update ካደረግን በኋላ ለእናንተም update የምናደርግ ይሆናል ብሏል። እንጠብቃለን ማለት ነው። እንግዲህ ያው እየተነጋገሩ ነው ምን ማድረግ እንዳለባቸው ከቤተሰቦቹ፣ ከወላጆቹ፣ ከእናት ከአባቱ ጋር እየተነጋገሩ ነው። ከዛም በኋላ ከተነጋገሩ በኋላ ወደ እናንተም እናሳውቅ ይሆናል ብሎ በስ እንዳዎችን ሁለት ቃላት ብቻ ነው የተነፈሰልን ማለት ነው ብሬክስ። ሌላው ምንድን ነው? የቴዲ ገዳይ እንግዲህ ለምን private እንደተደረገ እንግዲህ እንደው ይመስለናል። እንደው አንዳንድ መረጃዎች እንደሚያመላክቱት እንደው ቀንጨብ አድርጌ ልንገራችሁ። የራያ ልጆች፣ የሀገሩ ልጆች አንዱ እንደ በ group ሰብሰብ ብለው ቲክቶክ ላይ ማለት ነው። መሲም አለች፣ መሲ ተታይ እየጻፈች ነበረ። እነሱ እየተነጋገሩ ነበርና የቴዲ ገዳይ ታውቋል። ግን በቤተሰቦቹ ወላጆቹ በሚዲያ እንዲወጣ አልፈለጉም። ይሄ የራሳቸው ፍላጎት ነው። ስለዚህ ገዳዩን ደግሞ በትክክል ወጥቷል። ማለትም እነዚህ ልጆች እንግዲህ ሲናገሩ መሲ ከታይ እየጻፈች ነው። ውሸት ቢሆን የሚናገሩት መሲ ከታች ይሄ ትክክል አይደለም ውሸት ነው ብላ ትጽፍ ነበር። ግን ጸጥ ነው ያለችው ልጆቹ በሚናገሩበት ሰዓት ማለት ነው። ተሰብስበው በ group እነኚህ ልጆች ምን ቢሉ ጥሩ ነው? የቴዲ ገዳይ ታውቋል። ቤተሰቦቹ ይፋ ማድረግ አልፈለጉም። እነኛ የተያዙት ሁለት ሴቶች ደግሞ ና ብለው እነሱ ሲገደል አሉ አይደለ? እነሱ መረጃ አውጥተዋል። መረጃው ወጥቷል። እነሱ ያለው መረጃ አውጥተዋል። ገዳውን ተናግረዋል፣ አውጥተዋል። ስለዚህ እነሱ መረጃውን ቢያወጡም በቤተሰቦቹ በኩል መረጃው ወደ ሚዲያ እንደወጣ ስላልፈለጉ private አስቀምጠውታል። እነኛ ሴቶች ግን ተናግረዋል። እንዲሁም የገዳይ ኮት ደም ተነካክሮ ተይዟል። ምክንያቱም እነዛ ሴቶች አበያ አስለብሰው ነው ከስትርሃ ያሾለኩት ማለት ነው። ይሄ ሁሉ የራያ ልጆች እንዲሁ በ group ሰብሰብ ብለው ይሄ ሁሉ ሲያወሩ ነበርና መሲ ከታች ናት። ውሸት ቢሆን ውሸት ነው ብላ ትጽፍ ነበር። ደጋግሜ የምነግራችሁ ነገር ቢኖር ማለት ነው። ግን የሚያወሩት እውነት ስለሆነ መሲ ጸጥ ብላ ብቻ ከታች እያዳመጠች ነው ማለት ነው ቲክቶክ ላይ። እና ስለዚህ ውድ ቤተሰቦቼ ብቻ እንደው አትቀደሙ፣ አትቀደሙ። ምን ማለት ነው? እነኚህ ልጆች እኔ ፊትን እኮ ተብሏል እንደ እነኚህ ልጆች ለምን አያጋልጡም? በቃ ወዲያው ነው የሚያጋልጡት። ግን የእርስ በርስ ጸብ ስለሆነ እርስ በርሳቸው የተገዳደሉ የአጎት ልጅ አክስት ልጅ ስለሆኑ የተገዳደሉት private እንዲቀመጥ የፈለጉት ለምን እንደሆነ ብቻ ባናቅም ይመስለኛል። ይህ ልጅ የቴዲ ቤተሰቦች የዚህ ከዚህ ከልጅ ከገዳይ ቤተሰብ የገደሉት አለ መሰለኝና ስለዚህ በሀገራችን መጥፎ ባህል አለና መገዳደል ከገደለባችሁም በቃ ደም መልሳለሁ ደማችሁ መልሱ ምናምን የሚባል ነገር መጥፎ አባባል አለና ያለ መመለስ መሰለኝ የቴዲ ቤተሰቦች የዚህ የገዳይ ቤተሰቦች ተገዳይ ቤተሰቦች የገደሉት አለና ያንን ነገር እንትን ለማለት መሰለኝ ደም መመላለስ አለ በሀገራችን የምታውቁት ነው የሀገራችንን ባህል እንደዛ መሰለኝ። እና ይህ ልጅ ደግሞ ለምንድን ነው የወንዙ ልጅ ነው፣ የሀገሩ ልጅ ነው፣ አብሮ አደግ ናቸው። በዛ ላይ ከዝምድናም አልፎ ምን ቢለው ጥሩ ነው? ና ቶሎና አብረን ቪዲዮ እንስራ። አንተ የሄሪ ማነው ገዳይ ቻናል አለው እና ቴዲ ና ቶሎ አብረን እንስራ፣ አንተ ታዋቂ ስለሆንክ ስለሚታይልህ ና ቶሎና አብረን ቪዲዮ እንስራ ብሎት ነው እንግዲህ ከሚሰራበት ቴዲ ከሚሰራበት ስትርሃ ያኛው ልጅ ወደሚሰራበት ስትርሃ ነው የጠራው ማለት ነው። ቴዲ ከዛ ምን ቢል ጥሩ ነው እሺ መጣሁ ብሎ ሲሄድለት እሱ ግን በሩቅ ቀን ያቀደው ያሰበውን አሳካ ማለት ነው። ጩቤው የተጠለበው ከሽኤን ነው። ግን በነገራችን ላይ ከሽኤን እንዴት ጩቤ ይጠለባል? ሽኤኖች ግን ጩቤ ያመጣሉ ማለት ነው። እኔ በእርግጥ ይህን አላውቅም፣ ግን እንደዛ ነው የተባለው። ግን እሱ በሩቅ ቀን ስላሰበበት ስላቀደበት ከሽኤንም ባይሆንም እሱ እንግዲህ የሚገዛ አይጠፋም ይዟል። በቃ ከየትም ያምጣው ከየት ይዟል። ከሽኤን ግን እንዲህ እንዲህ አይነቱ ነገሮች ይጠለቡ አይመስለኝም። By the way አላውቅም። እና ከዛም በኋላ ሁለት ሴቶች ነበሩ። እነኛ ሁለት ሴቶች እንግዲህ ለማስመለጥ ሞክረዋል። ያው አስመልጠዋል። እነሱ ሲርበሰበሱ ተያዙ እንጂ ገዳይን አባያ አስለብሰው አስመልጠዋል። የገዳይ ኮት ግን እዛ ተይዟል። ያማሊህ ገዳዩ private የሆነው ለሚዲያ ብቻና ብቻ ነው። አሁንም ደግሜ ደጋግሜ የምነግራችሁ private የሆነው ለተመልካችና ለሚዲያ ብቻና ብቻ ነው። ለወላጆቹ private አይደለም። ወላጆቹ አውቀዋል። ብሬክስ ሁሉ በቃ አውቀዋል። ግን ብሬክስም አትፍረዱበት። በነገራችን ላይ ብሬክስንም አትፍረዱበት። በቃ አስቸጋሪ ነው እንዲህ አይነት ጸብ፣ እንደዚህ አይነት ጸብ አስቸጋሪ ነው እና ብሬክስም ተቸግሮ ነው። በአዳማ ቢሆን እስካሁን ድረስ እኮ እንዴ ያማችኋል። እንደ 40 ቀን ሙሉ ገዳይ የለም። 40 ቀን ሙሉ እንዴት ተብሎ አሁን ይሄ ልጅ የራስ በራሳቸው ስለሆኑ እሱ አሁን ኢጃዛ ቤቱ ቁጭ ብሎ ቁጭ ብሎ እየኖረ ነው፣ እየበላ እየጠጣ ማለት ነው። የሰራውን ሰራ። ምክንያቱም አይያዝም፣ አይያዝ ማን ይዘዋል? እነኚህም ያዦቹም ወንድሞቹ ናቸው፣ የገደለውም ወንድሞቹ ወንድሙን ነው። ስለዚህ እጅግ ያሳዝናል። በእርግጥ የእናታችሁ ልጅ ቢሆን እንደዚህ አይነት ደም የጠጣ ደም የለመደ አይጠቅምም፣ ወላሂ አይጠቅምም። ነገ ይሄ ደግሞ ስለሚያቅዠበዥበው የእናቱንም ልጅ ቢሆን ዞር ብሎ ጠሽ አድርጎ ነው በቃ። ምክንያቱም እላዩ ላይ ያለው ደም ነው የሚፈልገው እና ስለዚህ ያው እንዳልኳችሁ ብሬክስ ቀንጨብ አድርጓል ያለውን ነገር ስለ ቴዲ ፕራይ ማን ነው ከቤተሰቦቹ ጋር እየተነጋገርን ነው። ከቤተሰቦቹ ጋር update ካደረግን በኋላ ወደ እናንተ update የምናደርግ ይሆናል ብሏል። እንደችኑ ቀንጨብ አድርጎ ነው እና በጣም ያሳዝናል። በነገራችን ላይ የገዳይ ቤተሰቦች ግን በነገራችን ላይ ያው ዘመዳሞች ቢሆኑም ለጊዜው ተሰውረዋል። ራያ አይደሉም፣ ለጊዜው ተሰውረዋል። ስለዚህ ገዳይ ለቴዲ ቤተሰቦች ይፋ ወጥቷል። ማንነቱ ታውቋል። ማን እንደገደለው፣ ለምን እንደገደለው፣ እንዴት እንደገደለው ይፋ ወጥቷል። ፎቶው ግን አልተለጠፈም። ፎቶውን አልለጠፉም እንጂ በቃ እነሱ አውቀውታል። ቲክቶክ ላይ በነገራችን ላይ የተቀዳ 40 ደቂቃ ነው 30 ደቂቃ ቪዲዮ አለ። ያ ቪዲዮ ግን ተነሱ ፍቃድ ስለሌለ እስካሁን ቪዲዮ ራሱ መለቀቅ መለጠፍ አልተቻለም። ምክንያቱም ፍቃድ ከነሱ ነው መጀመሪያ። ቲክቶክ ላይ መሲም ከታይ እየጻፈች ነው እንዳልኳችሁ። ይህ ሁሉ የራያ ልጆች ሲያወሩ ዝም ብላ እያዳመጠች ነው። ውሸት ሆኖ ኑሮ አረ ይሄ ውሸት ነው ብላ መሲ አጽፍም ነበር። እውነት ስለሆነ ጸጥ ብላ ብቻ አዳምጣ ነው የወጣችው። የተቀዳው ቅጅ ቪዲዮ ሁሉ ራሱ አለ። እነሱ ያው እንዳልኳችሁ ከዚህ ቀደም ቪዲዮ ሰርቼበታለሁ ይህን ነገር። እነሱ ፈቃደኛ በሆኑ ሰዓት ይለቀቃል። የተቀዳው የቪዲዮ ቅጅ ይለቀቃል። እና ውድ ቤተሰቦቼ እንግዲህ ያሟሊህ እኛ ብንንጫጫ አይሆንም። እንግዲህ ምንም ማድረግ አይቻልም። እኛ ተንጫጫን እዋልን ምንም አልን እንግዲህ ሁሉ ነገር በቤተሰቦቹ እጅ እስከሆነ ድረስ እኛ ምንም ከማዘን ውጭ እኛ ምንም ልናደርግ አንችልም። ለቤተሰቦቹ ያማሊህ በጠቅለል አድርጌ ስነግራችሁ ገዳይ ለቤተሰቦቹ ይፋ ነው፣ አውቀውታል ጠንቅቀው። በቃ እነ ብሬክስ ጨምሮ እናትና አባት ሁሉም አውቀዋል ማለት ነው። ገዳይን ማንነቱ ማን እንደሆነ አውቀውታል። አንጥተው ያለጠፈው ፎቶ ብቻ ነው። የምር እንደው አንዳንዴ ልባችሁ ይሰበራል። የምር ልባችሁ ነው የሚሰበረው። በነገራችን ላይ ዘመድስ ቢሆን እንዴት ነው? እኔ እንዲህ አይነት ዝምድና አለ እንዴ? የምር ለምን እውነቱን ቦጭ አድርገውት የራሱ ጉዳይ አይሆንም፣ የደረሰበት አይደርስም። በጣም ነው የሚያሳዝነው ወገኖቼ። ግን አንዳንዴ እንግዲህ ዞሮ update እናደርጋለን ብሏል፣ እንጠብቃለን። 40 ቀን ሙሉ፣ 40 ቀን ሙሉ ገዳይ ይሄ አይታወቅም። ባዳ ቢሆን ተለጥፏል። የሆነች እህታችን ባለፈው ተናግረዋል። የመልሻውን በሱ ላይ ቪዲዮ አልናገርም፣ እንደው ቀንጨብ አድርጌ ስነግራችሁ የኔ ወንድም የኔ ገደለብኝ ወንድም ጓደኛው ነው። ጓደኛው ስለሆነ ባዕዳ ስለሆነ ግን ወዳው ነው የተያዘው። የነ ብሬክስ ግን የራሳቸው ስለሆነ private ያደረጉት አውቀው ነው እንጂ ገዳይ ጠፍቶ አይደለም ብላለች። እውነቷን ነው። አዎ። ስለዚህ ቲክቶክ ላይ አሁን ባለፈው ያው እንዳልኳችሁ ቲክቶክ ላይ የራያ ልጆች ይሄን ተናግረዋል። ሁለቱ ሴቶች ሲገደል የነበሩ ናቶሎ ብለው አብረው ስትራይ የነበሩ አሁን እሱን ሊያስመለጡ የነበሩ እነሱ ተይዘዋል። እሱን ሊያስመልጡ ሲሉ እሱን አስመልጠዋል፣ አባያ አስለብሰው እነሱ ተይዘዋል። እነሱ ግን መረጃ አውጥተዋል። ለነብሬክስ ለቴዲ ቤተሰቦች መረጃ ሰጥተዋል። አሁን እነሱ መረጃ ሰጥተዋል። በቃ ይሄ ውሸት አይደለም። ተሰብስበው በ group ቲክቶክ ላይ ያወሩት የራያ ልጆች የሀገሩ የሰፈሩ ልጆች ናቸው። እና ውድ ቤተሰቦች አንዳንዴ ያሳዝናል። ምን ማለት እንዳለብን አናውቅም። እኛ በሚዲያ ብንጫጫ አልሆነም። ሁሉ ነገር በቤተሰቦቹ እጅና እጅ ብቻ ነው። እንግዲህ አላህ የእሱን ገዳውን ያውጣለት፣ ደሙን ደመ ከልብ አያደርግበት። ገዳይም እንግዲህ ዋጋውን ያገኝ ይሆናል ቀኑ ቢረዝምም ምንም ማድረግ አይቻልም። ብቻ ያሳዝናል። እያዘን እንግዲህ እኛ በእርግጥ በሚዲያ ነው ቴዲን የምናውቀው።
በቃ ያሳዝናል። አላሁ ተዓላ ወጥቶ ተመቅረት ይጠብቃችሁ። ውድ ቤተሰቦች፣ የተሰው ሸይጣን ከሰው አውሬ አላሁ ተዓላ ይሸፍናችሁ ይጠብቃችሁ። ቪዲዮውን አበዛሁባችሁ። እኔ በእርግጥ 10 ደቂቃ 8 ደቂቃ ትንሽ መልዕክት አስተላልፊ ሊወጣ ልና አንዳንዴ ልባችሁ ይሰበራል እና በቃ ልጁ የምር ያሳዝናል። ለዛ ነው ቪዲዮ የሚረዝምብኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye bye።